ገደብ ያበጅልኛል ያለውን የቤት ኪራይ አዋጅ አውጥቷል።
መንግስት ይህን manage አደርጋለሁ ካለ ትንሽ የሚቸገር ይመስለኛል።
አዋጁ ተፈጻሚ የሚሆነው መኖሪያ ቤቶች ላይ ብቻ ነው።
ከባዱ challenge ብዬ የማስበው ተግባራዊ ማድረጉ ላይ ነው።
እንደሚያሳዩት በወታደራዊ አገዛዝ ስር የወደቁ ሶስቱ የምዕራብ አፍሪካ ሀገራት ከአሜሪካም ይሁን ከቀድሞ ገዢዎቻቸው በመላቀቅ በደህንነትም ይሁን ኢኮኖሚያዊ ጉዳዮች ከሩሲያ፣ ኢራንና ቱርክ ጋር ያላቸው ግንኙነት እየበረታ መጥቷል።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ዜናዎቹን እየመራው ብሩክታዊት አስራት አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ከጊዜ ወደ ጊዜ የመኖሪያ ቤት ፍላጎት ከማደጉ ጋር ተያይዞ የኪራይም ይሁን የግዢ ዋጋ በከፍተኛ መጠን እየጨመረ ይገኛል። ኪራይ ጭማሪ ከዋጋ ንረት ጋር ተዳምሮ የብዙሃኑን ተከራይ ሕይወት በፈተና የተሞላ አድርጎታል። መንግስት ለተከራዮች እፎይታ ይሰጣል፣ ሕጉ በስርዓት ለመምራት ያግዛል ያለውን የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ አጽድቆ ወደ ተግባር አስገብቷል። ምንም እንኳን አዋጁ ወደ ተግባር ቢገባም ተፈጻሚነቱ ያጠራጠራቸውም አልጠፉም። ለመሆኑ ይህ አዋጅ ምን ምን ጉዳዮችን ይዟል የሚለውን ማህሌት አማረ እንደሚከተለው አዘጋጅታለች።
ቤት ከብርድና ከፀሐይ እንዲሁም ከዝናብ የምንከለልበት ብቻ ሳይሆን ገመናችንንም የምንደብቅበት ነው። ለዚህም ነው ታዲያ ሰዎች ከ60 እስከ 70% የሚሆነውን ገቢያቸውን ለዚሁ የቤት ኪራይ የሚያውሉት። ይህ የቤት ኪራይ ታዲያ ባለፉት ጥቂት ዓመታት እጅግ ከፍተኛ የሆነ ጭማሪን እያሳየ ይገኛል። ለዚህ ልጓም አልባ የሆነ ጭማሪም እንግዲህ መንግስት ገደብ ያበጅልኛል ያለውን የቤት ኪራይ አዋጅ አውጥቷል። ይህ አዋጅ በውስጡ ምን ምን ነገሮችን ይዟል?
የኪራይ ውል፣ የመኖሪያ ቤት የኪራይ ውል ምን መምሰል አለበት፣ በምን መልኩ መደረግ አለበት የሚለውን ይደነግጋል። ይህ በጽሁፍ የተደረገው የመኖሪያ ቤት የኪራይ ውል መመዝገብ እንዳለበትና በተቆጣጣሪ በሆነው አካል መረጋገጥ እንዳለበት ያስቀምጣል። ከዚህም ባለፈ ይህ የመኖሪያ ቤት የኪራይ ውል ለ2 ዓመት ያላነሰ፣ ከ2 ዓመት ግን የበለጠ መሆን እንዳለበት፣ ስለዚህ ዝቅተኛው የውል ዘመኑ 2 ዓመት መሆኑን ይደነግጋል።
በየዓመቱ መንግስት ያሉትን ሁኔታዎች ማህበራዊ፣ ኢኮኖሚያዊና ሌሎች ታሳቢ መደረግ ያለባቸውን ጉዳዮች ታሳቢ አድርጎ በየዓመቱ ዋጋ ጭማሪ መኖር ካለበት ለህዝብ ያሳውቃል ማለት ነው።
ከጊዜ ወደ ጊዜ እንግዲህ የመኖሪያ ቤት ፍላጎት እጅጉን እየጨመረ እንደመጣ የምናስተውለው ነገር ነው። መንግስትም ይህንን አዋጅ ሲያወጣ የነዋሪውን የመኖሪያ ቤት ፍላጎት ማሟላት እንኳ ባይችል የቤት ኪራይ ጭማሪውን ባለበት እንዲቆም ለማስቻል እንደሆነም እንግዲህ የከተማና መሰረተ ልማት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህ አዋጅ ተግባራዊ የሚደረገውም በመኖሪያ ቤቶች ብቻም እንደሆነም እንግዲህ ተናግሯል።
ቤት አይነት ካየነው በንግድ የሚተዳደሩ ቤቶች ላይ ተፈጻሚ አይሆንም። እንደ ሪዞርቶች፣ ፔንሲዮኖች፣ ሆቴሎች፣ እንግዳ ማረፊያዎች እነዚህ በንግድ አከራዩ ንግድ ፍቃድ አውጥቶ በንግድ ፍቃድ የሚተዳደሩ ቤቶች በእነዚህ ላይ ተፈጻሚ አይሆንም። አዋጁ ተፈጻሚ የሚሆነው መኖሪያ ቤቶች ላይ ብቻ ነው። ቤቶቹም ባሉበት ለማረጋጋት ነው። አሁን ባለበት ለማረጋጋት ነው በዋናነት እንጂ የቤቶቹን ክራይ አዲስ ግምት ውስጥ አይገባም።
ይህንን የቤት ኪራይ አዋጅ ተግባራዊ ለማድረግም እንግዲህ መንግስት እንደሚያስቸግረው ባለሙያዎች ያነሳሉ። እንደ ምክንያት የሚጠቅሱትም እንግዲህ ይህ አዋጅ ተግባራዊ የሚደረገው በመላ ሀገሪቱ እንደመሆኑ መጠን ያሉት የቤት አሰራሮች፣ የቤት ይዞታዎች፣ የቤቶቹ አካባቢ የለማበት ሁኔታ በራሱ ይህንን አዋጅ ተግባራዊ እንዳይሆን ወይም ደግሞ ሰፊ ስራዎችን፣ ረጅም ጊዜ የሚፈጁ ሰፊ ስራዎችን የሚጠይቅ መሆኑንም ያነሳሉ።
Inefficiency ይኖራል ብዬ አስባለሁ። Throughout management አንደኛ growth ኡ እንዴት calculate ይደረጋል? የቤቶቹ አይነቱ diverse ናቸው። የ size ኣቸው አይነት diverse ናቸው። አካባቢው ይለያያሉ ከቦታ ቦታ በጣም ብዙ ልዩ ነገር። እነዚህ ሁሉ respond የሚያደርገው እዛ ያለው የ local market፣ የ local ገበያ ሁኔታ ካልሆነ በስተቀር መንግስት ይህን manage አደርጋለሁ ካለ ትንሽ የሚቸገር ይመስለኛል በ management ኡ። ስለዚህ ከ macroeconomic policy ጋር ይያያዛል። Overall ካለው ከነዳጅ ገበያው ጋር ይያያዛል። Overall ካለው ከዋጋ ንረቱ ጋር የሚያያዝ ነው። So እንደዚህ ነገሮች በ regulation ከተያዙ probably effective ሊሆን ይችላል። ካልሆነ ግን management ኡ ትልቅ headache ነው የሚሆንበት ብዬ አስባለሁ መንግስት።
ከባዱ challenge ብዬ የማስበው ተግባራዊ ማድረጉ ላይ ነው። በተለይ ደግሞ የሚኒስትሮች ምክር ቤት ይህንን ደንብ ሲያወጣ መሰረት የሚያደርግባቸው መስፈርቶች በጣም በርካታ ነው የሚሆኑት። ያልኩት ደግሞ ካሉት መስፈርቶች አንጻር በጣም ሰፊ ስራ የሚጠይቅ ነው።
መንግስት የሚያወጣቸውን ህጎችና መመሪያዎች ተግባራዊ ሲያደርግ የሰዎችን ተቻችሎ የመኖር ባህላቸውን በማይሸረሽር መልኩም መሆን እንዳለበት እንግዲህ ያነጋገርናት የህግ ባለሙያ ነግራናለች።
ከለየት ያለ አዋጅ ስለሆነና ከተለመደው አሰራር ውጪ ብዙ ገደቦችን እና ቁጥጥር የሚያደርግ ስለሆነ ዜጎች መካከል ቅራኔን እንዳይፈጥር፣ አለመግባባት እንዳይፈጠር እንዲሁም ደግሞ ሚዛን የጠበቀ እንዲሆን፣ በአከራይና ተከራይ መካከል ያለውን ግንኙነትና መብትና ጥቅማቸውን ሚዛን የጠበቀ እንዲሆን የምናወጣቸው ደንቦች ላይ ጥንቃቄ ማድረግ አለብን።
ቡርኪና ፋሶ፣ ኒጀርና ማሊ ከምዕራብ አፍሪካ የኢኮኖሚ ማህበረሰብ ከተነጠሉ በኋላ አዲስ የጋራ የትብብር ስምምነት ተፈራርመዋል። ስምምነታቸው በተለያዩ ዘርፎች ላይ ያተኮረና ዳግም ወደ ኢኮኖሚ ማህበረሰብ እንደማይቀላቀሉ ያሳዩበት ነው። ሶስቱ ሀገራት በኒጀር ባደረጉት የፊርማ ስነ ስርዓት አንዳቸው በሌላኛቸው ላይ እንዳይነሱ የሚያደርግ መሆኑ ተነግሯል። አስናቀ ማናዬ በዝርዝር ተመልክቶታል።
ማሊ፣ ኒጀርና ቡርኪና ፋሶ ከምዕራባውያንና ከአሜሪካ ግንኙነታቸው ከተቋረጠ በኋላ የሶስትዮሽ ጠንካራ ጥምረት ያበጁ መሆኑ ተሰምቷል። እነዚህ ሶስት ሀገራት በተመሳሳይ 15 አባላት ካሉት የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ ጋር ያላቸው ህብረት የተቋረጠ መሆኑን ተከትሎ ነው አዲስ የትብብር ጥምረት የመሰረቱት። የቡርኪና ፋሶ ወታደራዊ አገዛዝ መሪ ኢብራሂም ትራውሬ የቀድሞ የሀገሪቱ ቅኝ ገዢ ፈረንሳይን የምዕራብ አፍሪካ የኢኮኖሚ ማህበረሰብን የምትዘውር ናት በማለት ወቅሰዋታል። የአንዳችን ጥቃት የሌላችንም ነው ሲሉ ባሳለፍነው ቅዳሜ በኒጀር ከተማ ኒያሚ ፊርማቸውን ያኖሩት የሶስቱ ሀገራት መሪዎች ስምምነቱን ያደረጉት በኒጀር የሚገኘው የአሜሪካ ጦር በሙሉ እንዲለቅ በተደረገ ማግስት ነው። የኢኮኖሚ ማህበረሰቡ አፍሪካዊ ባልሆኑ ሀገራት የሚመራ የውጭ ኃይሎች ፍላጎት የሚንጸባረቅበት መሆኑን በመግለጽ አሁንም ቢሆን ለቀጠናው ሀገራት የደህንነት ስጋት ነው ሲሉ የኒጀሩ ወታደራዊ መሪ ተናግረዋል። ባለፉት ተከታታይ ዓመታት የየሀገራቸውን ሲቪል አስተዳደር በኃይል በመናድ በወታደራዊ አገዛዝ እያስተዳደሩ ያሉት ማሊ፣ ቡርኪና ፋሶና ኒጀር አደረጃጀታቸውን የሳሄል የትብብር ሀገራት ሲሉ ጠርተውታል። መረጃዎች እንደሚያሳዩት በወታደራዊ አገዛዝ ስር የወደቁ ሶስቱ የምዕራብ አፍሪካ ሀገራት ከአሜሪካም ይሁን ከቀድሞ ገዢዎቻቸው በመላቀቅ በደህንነትም ይሁን ኢኮኖሚያዊ ጉዳዮች ከሩሲያ፣ ኢራንና ቱርክ ጋር ያላቸው ግንኙነት እየበረታ መጥተዋል። መፈንቅለ መንግስት ቤተኛዋ የሆነባት አፍሪካ ባለፉት 4 ዓመታት ብቻ ከ10 የማያንሱ ሙከራዎች በሲቪል አስተዳደር ላይ መሞከራቸውና ሰባት የሚሆኑት የተሳኩ መሆናቸውን የአልጀዚራ ዘገባ ያሳያል። ከእነዚህም ውስጥ ቻድ፣ ማሊ፣ ቡርኪና ፋሶ፣ ኒጀር፣ ጊኒ፣ ሱዳንና ጋቦን ይገኙበታል። ለዚህም የሲቪሉ አስተዳደር በዜጎች ዘንድ እምነት የሌለው መሆኑ ነው የሚሉ ተንታኞችን ዋቢ አድርጎ ይኸው የመረጃ ምንጭ ያሳያል። ተንታኞች ግን በመፈንቅለ መንግስት የመጡት ወታደራዊ ጁንታዎች መፈንቅለ መንግስት ሊደረግባቸው የሚችልበት እድል ከፍተኛ በመሆኑ መሬት የረገጠ አስተማማኝ ነገር የለም ይላሉ። ከነዚህም በተጨማሪ የፖለቲካ፣ የኢኮኖሚም ይሁን የደህንነት አንድነታቸው ምን ያክል ግልጽ ስለመሆኑ የሚታወቅ ነገር የለም የሚለው ሮይተርስ ነው። ከአውሮፓውያን ጫና መላቀቅን ብቻ ግቡ ካደረገ ጥምረታቸው በከፋ ኑሮ ውስጥ ላለው ወገናቸው ተጨማሪ ጉዳት እንዳይፈጥር የሚሰጉ ጥቂቶች አይደሉም። በደህንነትም ቢሆን ወትሮ በመቃወስና የጂሃድ አማጺዎችን ጨምሮ በሌሎች ለሚታወከው ቀጣና የተባባሰ አደጋ እንዳያመጣም ይፈራል። እንደ ኤንቢሲ ኒውስ የሴኔጋሉ ፕሬዝዳንት ዲማዬ ፋዬ ሶስቱ ሀገራት ዳግም ወደ 50 ዓመቱ የኢኮኖሚ ማህበረሰብ ኢኮዋስ እንደሚቀላቀሉ ተስፋቸውን ቢናገሩም የማያርቅ ፍቺ ፈጽመዋል ሲል አስነብቧል። የዘመድ አዝማድ ስልጣን፣ አስርተ ዓመታትን በስልጣን መቆየት፣ የኑሮ ውድነት፣ የዲሞክራሲ ጥማት ዜጎች ወደ አመፅ እንዲገቡና በተዘዋዋሪ ወታደሮች ለመፈንቅለ መንግስት እድል እንዲያገኙ ያደርጋቸዋል ይላሉ ተንታኞች። ይህንንም ተከትሎ ወታደሮች ያሻቸውን እንዲያደርጉ የበለጠ እድል የሚሰጣቸው ነው በማለት የቪኦኤ ዳሰሳ ያስረዳል። የክራይሲስ ቡድኑ ተንታኝ ኢብራሂም ዮሐና ዘ ኢኮኖሚስት ላይ ባሰፈረው ጽሑፉ አሁን በሶስቱ ሀገራት ሉዓላዊነት የሚለው ቃል የሃይማኖት ያክል ሕግ ሆኗል ሲል ይናገራል። የማሊው መሪ ኮሎኔል አሲሚ ጎታ፣ የቡርኪና ፋሶ ኢብራሂም ትራኦሬና የኒጀሩ ቲያኒ በፊርማቸው ላይ ነፃ ንግድ፣ የማዕድን ልማት፣ የኃይል መሰረተ ልማት እንዲሁም አንዳቸው በሌላቸው ላይ እንዳይነሳሱ የሚያስችል የስምምነት ሰነድ መፈራረማቸውን ነው ዘገባዎች የሚያሳዩት።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። ባለፈው ሰኔ ወር የዋጋ ንረቱ ወደ 19.9% መውረዱን የኢትዮጵያ ብሔራዊ ባንክ አስታወቀ።
ባንኩ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ9.4% ቅናሽ ማሳየቱን ገልጿል። ምግብ ነክ የሆኑ ምርቶች ላይ 5.3% እንዲሁም ምግብ ነክ ያልሆኑ ምርቶች 16.1% ከአምናው ተመሳሳይ ወቅት ጋር ሲነጻጸር ቅናሽ አሳይቷል ተብሏል። ለዚህ የዋጋ ንረት መረጋጋትም የተወሰዱ ጠንካራ የገንዘብ ፖሊሲ አቋምና አቅርቦትን ከፍ ለማድረግ የተሰሩ ስራዎች ውጤት መሆኑም ተጠቁሟል። በደቡብ ኢትዮጵያ ክልል ባለፉት አንድ ሳምንት ብቻ 14,220 ሰዎች በወባ ወረርሽኝ እንደተጠቁ የክልሉ ጤና ቢሮ አስታወቀ። በክልሉ የጤና ኤክስቴንሽን ስራዎች መዳከም፣ የክትባት መቆራረጥ፣ የእናቶችና ሕጻናት ጤና አገልግሎት መቀዛቀዝ የወባ ስርጭት እንዲጨምር ማድረጉን የክልሉ ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ ተናግረዋል። የተዳከመው የጤና ኤክስቴንሽን ስራም እንዲጠናከር በርካታ ስራዎች መሰራት አለባቸው መባሉን ከክልሉ ጤና ቢሮ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የአድዋ ድል መታሰቢያ አካባቢ የሚገኙ በኮሪደር ልማት የጸዱ ቦታዎች በሊዝ ሊሸጡ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በ8 ክፍለ ከተሞች ውስጥ የሚገኙ ቦታዎችን በሊዝ ለመሸጥ የሚያስችለውን ጨረታ አውጥቷል። በኮሪደር ልማት አማካኝነት የጸዱ ቦታዎች በጨረታው መካተታቸውን የከተማ አስተዳደሩ አስታውቋል። በዚህም የአድዋ ድል መታሰቢያ ሙዚየም አካባቢ ያሉ ቦታዎች ለጨረታ መቅረባቸውን ነው ቢሮ ያስታወቀው። ጨረታው ከሐምሌ 1 እስከ 12 ቀን 2016 ዓ.ም ድረስ ለሕዝብ ክፍት ሆኖ እንደሚቆይ ተነግሯል። በደቡብ አፍሪካ ኬፕታውን በከባድ የአየር ጸባይ ምክንያት ከ4000 በላይ ሰዎች መፈናቀላቸው ተነገረ። ነፋስ በቀላቀለው ኃይለኛ ዝናብ ምክንያት ይህ ዘገባ እስከተጠናከረበት ጊዜ ድረስ ከ1000 በላይ ቤቶች ጉዳት እንደደረሰባቸው ያስታወቀው የሀገሪቱ ባለስልጣናት መሰል የአየር ጸባይ እስከ አርብ ድረስ ሊቀጥል እንደሚችል ገልጸዋል። ኬፕታውን መሰሉ አደጋ በተደጋጋሚ ያጋጥማል ያለው የአፍሪካ ኒውስ ዘገባ የከተማዋ የአደጋ ጊዜ ሰራተኞች ከባለፈው ሳምንት ሐሙስ ጀምሮ በተጠንቀቅ መቆማቸውን አመላክቷል። በዚህ አደጋ ምክንያት በሕይወት ላይ የደረሰ ጉዳት ስለመኖሩ ግን ዘገባው ያለው ነገር የለም። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ 2 ቀናት ለሚዘልቅ የስራ ጉብኝት ሩሲያ መግባታቸውን ቲአርቲ ወርልድ ዘግቧል። ጠቅላይ ሚኒስትሩ ሩሲያና ዩክሬን ጦርነት ውስጥ ከገቡ በኋላ ወደ ሩሲያ ሲያቀኑ የመጀመሪያቸው ነው ተብሏል። ናሬንድራ ሞዲ ከሩሲያ አቻቸው ከቭላዲሚር ፑቲን ጋር የሁለቱን ሀገራት ትብብር በሚያጠናክሩባቸው ጉዳዮች ላይ መክረዋል። የሩሲያና ዩክሬን ጦርነት በሰላም እንዲቋጭ ፍላጎት እንዳላቸውም አንስተዋል። ምዕራባውያን በሩሲያ ላይ የተለያዩ ማዕቀቦችን ሲጥሉ ከሩሲያ የነዳጅ ምርትን ጨምሮ በርካታ ምርቶችን ህንድና ቻይና እየገዙ ይገኛሉ።